የአልጀርስ ስምምነትና የድንበር ኮሚሽን ውሳኔ ያለ ቅድመ ሁኔታ ተቀብሎ ለመተግበር ኢህአዴግ የወሰነውን ውሳኔ የኢሮብ ብሔረሰብ አባላት ሰልፍ በመውጣት ተቃውሟቸውን ገልጸዋል። ምክንያታቸውም በታሪክ ወደ ኤርትራ ተካሎ የማያውቀውን መሬት በስምምነት መካተቱና በቁጥር አናሳዎቹ የኢሮብ ብሔረሰብ አባላት ለሁለት የሚከፍል በመሆኑ ነው ብለዋል።
የአልጀርስ ስምምነት ካርታው ስናይ ከባድመ ጀምሮ እስከ እንደሊ ድረስ ያለው ከብዙ ቦታ መሬት ተቆርጦ ወደ ኤርትራ ገብቷል። ይሄ ደግሞ እንዴት እንደሆነ አይገባም። ጭራሽ ታይቶ የማይታወቅ ነገር ነው። በኤርትራ መንግስት በኤርትራ ግዛት ውስጥ ገብቶ የማያውቅ መሬት ነው ወደዛ የገባው።
የአየር ጠረራ አልተቀበለውም። የኢትዮጵያ መንግስትም እየተደራደረ እየጠየቀ የቆየው እንትን ነው እና አልተቀበለውም። ከመጀመሪያም አልተቀበለውም። አሁን ግን ቀጥታ ተቀብለናል ያን እንትን ስለሰማ ህብረተሰቡ ራሱ ነው የተነሳሳው። ይሄ ሰላማዊ ሰልፍ ያደረገው ህብረተሰቡ ነው። እንዴት አድርጎ ከምን ተነስቶ ነው ዛሬ አልጀርስ ውሳኔ የኢሮብ ህዝብ ተቆርጦ ወደ ኤርትራ ይሄዳል የሚል ከምን ተነስቶ ነው? ከየትኛው ታሪክ ተበግሶ ነው? ማን ነው? መሬቱ ነው የቆየው ትውልድ የተቀመጠው ህብረተሰብ ነው የሚያውቀው ይህን ታሪክ ወይም የትናንትና የተሾመው ወይ ኢሳያስ ወይ የዛሬ መሪ ነው የሚያውቀው?
ወንድማሞች ለሁለት የሚመቅል ስለሆነ አንቀበልም ተብሎ 16 15 ዓመት የቆየ ስለነበረ አሁን ደግሞ በድንገት ይህ እንስማማለን ተብሎ መግለጫ ሲሰጥ ያው እኛ ደግሞ እንደ ብሔረሰብ እንቃወማለን። የኛ መሬት ኤርትራ ውስጥ አይደለም። ወደ ኤርትራ ከኛ ህዝብ መሄድ የለበትም። እኛ የተወጋነው ያው ለዛ አይደለም የሚል መልእክት ለማስተላለፍ።
ውሳኔው ለሁለቱም ሀገራት ዘላቂ ሰላም ያረጋግጣል ቢባልም የኢሮብ ብሔረሰብ አባላት ግን መሬት ቆርሶ በመስጠትና አንድ ህዝብ ለሁለት በመክፈል ሰላም አይመጣም ብለዋል።
የኢሮብ ህዝብ የሁሉ ደም የሁሉ ሰው ደም አፍስሶ የታገለበት መሬት ወደ ኤርትራ ስለሄደ ሰላም እንዲሰፍን አይቻልም። ሰላም ማድረግ ያለበትማ ኢሮብ ህዝብ ሁለት ቦታ አለመከፈል፣ ሰላም ከተፈለገ ማለት ነው። ሰላም እንግዲህ ለሁላችን አስፈላጊ ነው።
የሶስት ወንድማሞች ልጆች ነን እኛ። ጠቅላላ ኢሮብ የሚባለው የሱመ ልጅ ነው። የሱመ ልጆች አንለያይም ነው። አናሳ ብሔረሰብ ነን። አናሳ ብሔረሰብ ሆነን ካሁን በፊት የምንተዳደረው እኛ አናሳ ብሔረሰብ ሆነን በኢትዮጵያ ነው የምንተዳደረው። እኛ እስካወቅና አባቶቻችን እስከሚያውቁት ድረስ ማለት ነው። በኤርትራ ተስተዳድረን አናውቅም።
ዘላቂ ሰላም ለማስፈን ህዝቡን አስቀድሞ ማወያየት ያስፈልግ ነበር ያሉ ሰልፈኞቹም የድንበሩ ችግር ለመፍታት የሁለቱም ሀገራት ጎረቤት ህዝቦች ማወያየት ይጠይቃልን ብለዋል።
እኛ አብሮ አደጎች ነን። ስለዚህ እነሱም ያውቃሉ፣ እኛም እናውቃለን ከየት ወዴት መሆኑን። ስለዚህ ትክክለኛ ሰላም ከሆነ አሁን እኮ ዝም ብሎ በፖለቲካ እንዲህ ይሆናል ብሎ ሳይሆን መጀመሪያ እኮ መግለጫ ከመውጣቱ በፊት የሚመለከተው አካል ከኢሮብ ህዝብ ጋር መነጋገር ነበረበት። እንዴት ሰላም የሚሆነው እንዴት ቢሻል ነው፣ ከየት ብንጀምር ነው፣ ምን ይሻላል በሚል ቢሆን ኖሮ እኮ ጥሩ ነበር። ግን ዝም ብሎ በሬዲዮና በቴሌቪዥን ነው የተሰማው። ህዝቡ ይህን ሲሰማ ተቆጣ።
ህወሓት ጉዳዩን አስመልክቶ በሰጠው መግለጫ ስምምነቱን እንደ ፓኬጅ ለመተግበር ቀጣይ ውይይት የሚያስፈልግ መሆኑን ጠቁሟል። ለኢቲቪ ዜና ሙሉጌታ ተስፋዬ መቀለ።